ሩታ ተማምጪ እንጂ ትደልሽብኛለሽ።
ከኔ ጋር መጣላት ትፈልጋለህ?
አልፈልግም፣ ግን ጠብቂኝ። በቃ እንዴ
ካልፈለክ ሂድና እንደፈለግክ አውራታ።
እንዴ ምን ችግር አለው?
አንተ ምን ቤት
አውርታ
ሩታዬ ዛሬ አበደች አበደች፣ የእውነት እስከ ጥግ ድረስ። ኧረ በስመ አብ። ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ከረማችሁልኝ? በያላችሁበት የዓለም ዳርቻ ሁሉ ሰላማችሁ ብዝት ትርፍ ይበልኝ ያልኩኝ ዛሬም በአዲስ ቪዲዮ መጥቻለሁ። አብራችሁን ቆዩ። ዛሬ እንግዲህ አብርሽና ሩታ እንግዲህ ሩታዬ እንግዲህ ዛሬ ያብዳለች። እውነት ወይኔ ቅናት ግን እኔ ሩታን እንደ ዛሬ ስትሆን አይቻት አላቅም በጭራሽ። ድምጿን ራሱ ከፍ አድርጋ ስትናገር ሳያት የመጀመሪያ ጊዜ ነው። በጣም ዛሬ ለየት ብላ ነው የመጣችው። እውነት በስመ አብ። ካስታወሳችሁ ባለፈው ከነ ጽጌ ጋር ጽጌና አብርሽ prank ባደረጓት ጊዜ የዛን ጊዜ ነበር እንደዚህ አይነት እንደዚህ ስትሆን ያየኋት። በቃ ለመማታት ሁሉ እየሞከረች ነበር ጽጌንና ዛሬ ሁለተኛ ጊዜ ግን የዛሬው ከባለፈው ደግሞ የዛሬ ይበልጣል። ከዛ ውጭ ግን እንደዚህ ስትናደድም ስትበሳጭም የምሯን እንደዚህ ስትናደድ አይቻት አላቅም። ጮክ ብላ ስትናገር ራሱ በቃ እንደዚህ አይቻት አላቅም። እውነት በጣም ነው የምትገርመኝ፣ እየገረመችኝ ዛሬ። ስማ ትናንት ራሱ እንግዲህ ሊፈትናት ብሎ ፀጉሩን ቀለም ተቀብቶ ነበረ። ለነገሩ ያው ብድር ነው ብዬ ነው የማስበው። ምክንያቱም በቀደም በለበሰችው አጭር ቀሚስ በጣም አበሳጭተው ነበረ። እሱ ብድር ነው ብዬ ነው የማስበው። ግን እሱ አሁን በቀደም አላኮረፋትም። በቃ okay ተባባሉ፣ ጨረሱ። እሷ ግን ዛሬ ራሱ እንዳኮረፈችው እንደሆነ ነው አብርሽ የተናገረውና አሁን አሁን በጣም ቁጡና ብስጩ በቃ የምትናደር ሴት እየሆነች ነው ሩታ፣ በጣም እየተቀየረች ነው። እሱ ሲያባብላት ራሱ የሆነ ነገር ሲስማት ምናምን ነገር በቃ አትሳሚ ምናምን ነገር እያለች ታመነጫጭቀዋለች። እና የትላንትናው ስሜት አልለቀቃትም፣ በጣም ደብሯታል። በቃ ግን ሩታ ስታኮርፍም ስትስቅም በቃ ስትበሳጭም ስትቆጣም ያምርባታል። እዩዋት እስኪ ኮስተር ብላ ግንባሯ ምናምን አታምርም? እና እንደዛ ሁሉ ነገር ያምርባታል። ግን አንዳንድ ጊዜ የሆነ ነገሮችን ትላንት የተፈጠረውን ትላንትና መርሳት መቻል አለባችሁ። ለምን ትላንትናው ትላንትና አልፏል እንጂ ዛሬ ማኩረፍ አልነበረብሽም። እና የሆነ ንድድ ብስጭት ምንቅር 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 ስትል ማለት ነው እየሳኩኝ ነበረ። በጣም ነው የምታዝናናው ማለት ነው። እና ሁላችሁም እንደምንለው ከአሁን በፊት አብርሽን ነበረ ትዕግስት የለህም፣ ብስጩ ነህ፣ ቶሎ ትቆጣለህ ምናምን እያለን የምንወቅሰው እስከ ዛሬ ድረስ እንግዲህ አብርሽን ነበር። እና በቅናት ደግሞ አብርሽ ይበልጥ ነበር። በጣም ብዙ ጊዜ አብርሽ ነበር የሚቀናው። እና የሆነ ጊዜ ላይ እንደውም ታስታውሳችሁ የሆነ ስልክ ምናምን ስታወራ የሆነ ጊዜ ላይ ስልኩን ነጥቆ የወረወረበት ጊዜ አለና አብርሽ ሲቀና ልክ የለውም። በቃ በጣም ከልክ በላይ ነበር የሚበሳጨው። በጣም ቶሎ ነበር የሚናደደው። ያው ብዙ ጊዜ አብርሽና ሩታ prank ነው የሚደራረጉት፣ prank ይደራረጋሉ ብዙ ጊዜ። እና ለ prank ብላ በምታደርገው ነገር በጣም ነበር የሚናደደው። ቶሎ ብስጭት፣ ቶሎ ቁጥት ነበር የሚያኮርፈው እሱ ነበር ምናምን ነገር። አሁን ደግሞ እንግዲህ ጊዜ ተለዋዋጭ ሆኖ የአብርሽ ቅናት ቀርቶ አሁን ደግሞ ሩታ በተራዋ ሆናለች እና ስልክ ሲያወራ የሆነችው ድርጊት በጣም ነው ያስገረመኝ። እና አንዋር ራሱ በጣም ነው የደነገጠው። እንዴ እሱ ራሱ እንዴ ምንድነው እኔ ጋ ነው እኮ የደወለችው ምናምን ነገር ይላል እሱ ራሱ ማለት ነው። ግን በቃ የሌለን በቃ የተናደደችው የአንዋር ስልክ ራሱ ተሰብሯል። እውነት ጀርባው ላይ ተሰንጥቋል፣ ነጥቃ ወርውራው ማለት ነው። እንግዲህ እሱም በጣም ታምራለች፣ በቃ በጣም ነው የምታምረው። አላማው እንግዲህ ያው እንግዲህ እሷን ለማሳበድ ነው፣ እሷን ለማስቀናት ነው። እንግዲህ ተራ ነው፣ ምንም ማድረግ አይቻልም። እሷ በቀደም በጣም አናደዋለች። አንዴ እንትን ግዛ፣ አንዴ እንትን ልልበስ ምናምን እያለች እና ብድር ነው የተመላለሱ ያሉት። እና እውነት የዛሬው ግን በጣም የሩታ ሁኔታ በጣም ነው ያስገረመኝ። እና እሱም ደግሞ እሷን ጭራ ለማስበቀል በቃ ሰሞኑን ተያይዟታል ተያይዟታል። ውይ ውይ ውይ! ትላንትና ፀጉሩን ቀለም ተቀባ፣ የፀጉሩ ነገር አለ። ዛሬ ደግሞ በስልክ አቋሙ ያምራል ምናምን ምናምን ብሏት አውቆ ነው ግን በጣም።
ወይኔ ሩታ ግን እንደዚህ ትወጂዋለሽ? በስመ አብ! በእርግጥ አዎ ትወጂዋለሽ እንዴ። በነገራችን ላይ ማለት ነው አብርሽ በጣም ተቀይሯል። እንደኔ እንደኔ ማለት ነው ቀለሙ ያው በጣም ቢጫ ብጭጭ አለ እንጂ ትንሽ ደበብ ያለ ቢሆን ቀለሙ በጣም አምሮበታል እውነት። በዚህ አጋጣሚ ግን ማለት ነው አብርሽ ትወናህን ሳላደንቅልህ አላልፍም። በጣም ትወና ትችላለህ፣ በሚገባ ትወናውን ትወጥተዋልና። እሷ ጋር ተደወለ፣ ከዛ መጣች እሷ፣ ከዛ የሆነ ስልክ ተደወለ ተባለ። ኧረ ድራማ በጣም ነው የምትችሉት እንዴ! ተውናችሁታል። ግን አንዋርንም ተባባሪ ያደረገው በቃ አይደለም። በቃ ባላሰበችው መንገድ ባላሰበችው ነገር በቃ በደንብ እንድታመን አድርገው ነው የሰሩላት። የሌለ ነው ያጨለላችኋት፣ የሌለ የሌለ ነው ያጨለላት። እና ከአንዋር ጋርም ተጣላች። አንዋር ማመናጨቅ ምናምን ጀመረች። ኧረ በስመ አብ! አብርሽንማ ማለት ነው ብትችል በካልቹ ሁሉ ብትለው ደስታዋ ነበር። በቃ በካልቹ ሁሉ ብትለው ማለት ነው ደስታዋ ነበር። ምክንያቱም በጣም ነው የተናደደችው፣ በጣም ተበሳጭታባችኋለች። እና አብርሽ ደግሞ እንዲህ ህይወታ ማን ነው እኔም ብቻ ቀናተኛ ያደረገው? ሞክሩ እንግዲህ ሞክሩ፣ ይኸው እስኪ እዩዋት የእናንተን ሩታ ብሎ እየተበቀላት ይገኛል። በነገራችን ላይ በባልና ሚስት መካከል በፍቅር መካከል የሆነ ጥቃቅን ቅናቶች አሉ። ያው ክርር ያለ ቅናት መጥፎ ነው፣ ትዳርን ያፈርሳል። ግን ቀለል ያለ አለ አይደል የፍቅር ምናምን ቅናቶች አሉ። እነሱ normal ናቸው፣ ሰላማዊ ናቸው። ግን አንዳንዴ የቤት ሰላምን የሚያሳጣ ቅናት አይደለም። አሁን ሩታ ከመሬት ተነስታ አይደለም እሱ እሷን ለማስቀናት እና እሷን ለማንጨርጨር ባደረገው በቃ እንድታመን አድርጎ በሰራው ድራማ፣ የእውነት አስመስሎ በሰራው ድራማ ነው እሷ እንደዚህ የሆነችው እንጂ ዝም ብላ ቅናተኛ ማለት ዝም ብሎ በቃ ሲወጣ ሲገባ ዝም ብሎ የምትጨቃጨቅ ምናምን ከመሬት ተነስታ የምትጠራጠር ምናምን ሴት ናት እንጂ የሩታ አሁን መጥፎ ቅናት ከሚባሉት አይደለም። ምክንያቱም በፊቷ እሱ ራሱ ይሄ እንዴ እኔ ብሆን በጥፊ ሁሉ መተዋለሁ እንዴ። እሷ እንደውም ጥሩ ናት። አንዳንድ ጊዜ ቅናት ግን ወይኔ ግን ደስ ይላል እውነት። እኔ እኮ የአንዋር አሽቃባጭነትም ደግሞ በጣም የገረመኝ ማለት ነው። አንዋር ኧረ ስታምር ምናምን ይላል፣ አብርሽም ደግሞ ኧረ ወይኔ በስመ አብ ከበድ አድርጎ ታምራለች ምናምን ነገር በቃ እነሷን ለማጨለል በእርግጠኝነት ተነጋግራችሁ ነው ይሄንን ያደረጋችሁት። ጭስስስስስ ነው ያደረጋችኋት። የሆነች እንዴት ነው በሸክላ እሳት ላይ በቃ ኃይለኛ እሳት ላይ የተጣደ ሽሮ ጠቅጠቅጠቅጠቅጠቅጠቅ የምትለዋ ልክ እንደዛ ነው ያረጋት፣ አንጠቀጠቃት። የፍቅር ኃይሉን ግን አያችሁት? ድምጿ ራሱ እንዴ ከየት እንደመጣላት እንዴት እንደጨመረላት ድምጿ ራሱ ማለት ነው። ስትጮህ እኮ እንዴ የመጀመሪያ ጊዜ እንደዚህ ያለ ድምፅ ስሰማ እኔ ከሩታ አፍ ማለት ነው እንደዚህ ስትጮህ ምናምን በቃ። እና እንግዲህ ያው ሰሞኑን ተያይዟታል አብርሽ። በቀደም ካስታወሳችሁ ኤፍሬም እና ሩታ እንደዚህ አብርሽን ታገተናል ብለው መከራውን አብልተውት ነበር። አንዴ ቁጭ በል፣ አንዴ ተነሳ፣ አንዴ ቁም፣ አንዴ ጨፍር፣ አንዴ አልቅስ፣ አንዴ ሳቅ እያሉ ያን ሁሉ መከራ አድርሰውበት ነበር። አሁን በቃ እጥፍ ተበቀለ፣ እጥፍ ተበቀላት በቃ ሩታን። እንግዲህ ኤፍሬምንም አንድ ቀን መበቀል አለብህ። ሩታዬ አንዳንድ ጊዜ ግን ታሳዝኛለሽ። እውነት ቅመም እኮ ነሽ። ለማንኛውም ውዶችዬ ደህና ሁኑልኝ። ስለነበረኝ ቆይታ አመሰግናለሁ። ቻናሌ like፣ subscribe አድርጉ። ደህና ሁኑልኝ bye።